እጅግ ተጠባቂ የሆነው ጳጉሜ 2 የሚከሰተው የጨረቃ ግርዶሽ ብዙዎች መላምታዊና ምርምር ውጤቶችን ቢገልጡም በመጽሐፍ ቅዱስ ላይ ግን እንዲህ ተብሎ ይህንን አስደንጋጭ ምልክት በትንቢት ተነግሮለት ይገኛል። ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል በማለት በትንቢተ ኢዩኤል ምዕራፍ 2 ቁጥር 31 ላይ በተነገረው መሰረት ይህ ተጠባቂው የጨረቃ ግርዶሽ በነገው ዕለት ጳጉሜ 2 በሰማይ ላይ የሚታይ ክስተት ነው። ስለዚህ ጉዳይ ደግሞ ጌታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ተቀምጦ ለሐዋርያት ስለ ፍጻሜ ዓለምና ስለ ዕለተ ምጽአት አስቀድሞ በተናገረበት የትንቢት ቃሉም እንዲህ ብሎ ይህንን የዛሬውን ክስተትም ተናግሯል። ከዚያች ወራትም መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ ብሎ ጌታችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 24 ቁጥር 29 ላይ ተናግሮታል። እንግዲህ በምድርና በዓለም ላይ ያሉ ጠበብት ሳይንቲስቶች ይህን የመጽሐፍ ቅዱስን ቃል በመርሳትና በመተው በራሳቸው ዕውቀትና ጥበብ ያገኙትን የምርምር ውጤቶችን በተመለከተ በፀሐይና በጨረቃ እንዲሁም በምድር መካከል ስለሚከሰተው ግርዶሽ መረጃዎችንና ትንታኔዎችን እያቀረቡ ይገኛሉ። ሰላም ውድ የንጋት ኮከብ ሚዲያ ቤተሰቦች፣ በዛሬው ዝግጅታችን ጳጉሜ 2 ስለሚከሰተው የጨረቃ ግርዶሽ ወይም ጨረቃ ደም የምትመስልበትን አጋጣሚን በተመለከተ የመረጃ ትንታኔ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ መረጃዎች ደግሞ ሲለቀቁ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን like ና share በማድረግ አብራችሁኝ ከቆያችሁ ይህን በተመለከተ ዘገባን ይዤላችሁ ቀርቤያለሁ። አብራችሁኝ እንድትቆዩ የምጋብዛችሁ ሙሉጌታ ስዩም ነኝ። ጳጉሜ 2 ከምሽቱ 12 ሰዓት ከ21 ሲል ደማቋ ሙሉ ጨረቃ በምስራቅ አድማስ መውጣት እንደምትጀምርና ከምሽቱ 12 ሰዓት ከ28 ሲል መሬት ጨረቃን መከለል ስትጀምር ድብዝዙ ግርዶሽ መታየት እንደሚጀምር ዶክተር ሮዳስ ታደሰ ገልጠዋል። ከምሽቱ 2 ሰዓት ከ30 ላይ ተጠባቂው ሙሉ የጨረቃ ግርዶሽ ጀምሮ ጨረቃ ደም የምትመስልበት ሰዓት መሆኑንና ከምሽቱ 3 ሰዓት ከ52 ሲል ሙሉ የጨረቃ ግርዶሽ ወይም ደም መምሰሏ ማብቂያ እንደሚሆን ማብራሪያ ሰጥተዋል። የናሳ የስነ ፈለክ ተመራማሪዎች በጥናት በደረሱበት መሰረት በተለያዩ ሰዓት አቆጣጠሮች ጳጉሜ 2 በፈረንጆች September 7 እና 8 አጠቃላይ የጨረቃ ግርዶሽ በዓለም አቀፍ ደረጃ ይከሰታል። ክስተቱም ከ7 ቢሊዮን በላይ ሰዎች የማየት እድል ይኖራቸዋል ሲል Space.com ዘግቧል። CBN News በበኩሉ ክስተቱን ሃይማኖታዊ መልክ በማየት በሰራው ዘገባ ሰፋ ያለ ማብራሪያም አቅርቦበታል። በመጽሐፍ ቅዱስ ውስጥ የደም ጨረቃዎች በተለያዩ ቦታዎች ተጠቅሰዋል። እነዚህም በትንቢተ ኢዩኤል መጽሐፍ፣ በሐዋርያት ሥራ መጽሐፍና በራእይ መጽሐፍ ውስጥም ይገኛሉ ሲል በጀመረው ጥልቅ ዳሰሳ ላይ ይህንን ጥናት ጠቁሟል። የደም ጨረቃዎች በመጀመሪያ በትንቢተ ኢዩኤል ምዕራፍ 2 ቁጥር 31 ላይ እንዲህ ተብሎ ስለዚህ ክስተት ተጽፏል። ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ ተብሎም ተነግሯል። ሐዋርያው ቅዱስ ጴጥሮስ ይህንን የትንቢት ቃል በሐዋርያት ሥራ ምዕራፍ 2 ቁጥር 21 ላይ እንዲህ ሲል ደግሞም ተናግሮታል። ከዚያም የፍጻሜው ዘመን በኋላ የዮሐንስ ራእይ ምዕራፍ 6 ቁጥር 14 ላይ እንዲህ ይላል። ስድስተኛውንም ማኅተም በፈታ ጊዜ አየሁ፣ እነሆም ታላቅ የምድር መናወጥ ሆነ። ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም እንደ ደም ሆነ። እነዚህ ሁለቱ የመጽሐፍ ቅዱስ ጥቅሶች ጨረቃ ወደ ደም ቀይ መለወጧን የፍጻሜው ዘመን እየደረሰ መሆኑን የሚያሳይ ሰማያዊ መለኮታዊ የትንቢት ቃል እንደሆኑ ይነገራል። ይህ በእንዲህ እንዳለ የታልሙድ የአይሁድ አስተምሮች የጨረቃና የፀሐይ ግርዶሾች ለረዥም ጊዜ እንደ እግዚአብሔር ምልክት ወይም የትንቢት መፈጸሚያ ቃል ሆነው ይታዩና ይታመኑ እንደነበር ይታመናል። ከታሪክ አኳያ የደም ጨረቃ መከሰት ከእስራኤል ጋር በቀጥታ በተያያዙ አንዳንድ በእውነት ዓለም ውስጥ በሚለዋወጡ ክስተቶች መሆናቸውን የመጽሐፍ ቅዱስን ትንቢት የሚያጠኑ የክርስቲያን መሪዎችም ገልጸዋል። ባለፈው ሺህ ዓመት ውስጥ ሶስት ግርዶሾች ጎልተው የወጡ ሲሆን ይህም ከአይሁድ ሕዝብ ዋና ዋና ክስተቶች ጋር ይገጣጥማልም ተብሎ እየተነገረ ይገኛል። በመሲሐዊ ትንቢት የመጽሐፍ ቅዱስ ፕሮጀክት መሰረት ታልሙድ እንዲህ ይላል። የእኛ ረቢዎች አስተምረዋል። ፀሐይ በግርዶሽ ጊዜ ጣዖት አምላኪዎች ዘንድ መጥፎ ምልክት ነው። ጨረቃም ግርዶሽ በሆነ ጊዜ እስራኤል በጨረቃ ጣዖትን አምላኪዎች በፀሐይ ስለሚቆጥሩ በፀሐይ ግርዶሽ ከሆነ ደግሞ በምስራቅ መጥፎ ሰዎች ይኖራሉ። እርሱ ለእስራኤል መጥፎ ምልክት ነው። በምዕራብ ለሚኖሩ መጥፎ ምልክት፣ በሰማይ ውስጥ ቢሆን ለዓለም ሁሉ መጥፎ ምልክት ነው በማለትም ይህንን ክስተትም እየዘገቡት ይገኛሉ። እንደ ናሳ ዘገባ የምድር ጥላ ጨረቃን ሙሉ በሙሉ በሚሸፍንበት ጊዜ አጠቃላይ ደረጃው ለ1 ሰዓት ከ22 ደቂቃ ይቆያል ተብሎ ይጠበቃል። በአጠቃላይ ምድር በጨረቃ ፊት ለፊት ለማለፍ 3 ሰዓት ከ29 ደቂቃ ይወስድባታልም ሲል ናሳ በዚህ ጥናት ላይ መረጃውን ሰጥቷል። ዓለም በሰበር ዜና መልክ እየዘገቡት የሚገኘው የምድር ጥላ በጨረቃ ላይ ወድቆ ወደ ቀይ ቀለም መለወጥና የጨረቃ ግርዶሽ በተለይም ሶስቱ ኢትዮጵያውያን ነገስታት ካሲዮፒያ፣ ሴፌስና አንድሮሜዳ በጠለቀ እውቀቱ ለብዙዎቻችን ያሳወቀውን በዓለማዊ እውቀቱ ቢሆንም እስከ ዶክተሬት ዲግሪ ድረስ የዘለቀው የቅድስት ቤተ ክርስቲያን የዘመን አቆጣጠር በፀሐይና በጨረቃ ከቅዱሳት መጻሕፍት ጋር በማመሳጠር አስልቶ ተንትኖ የነገረን ዶክተር መጋቢ ሐዲስ ሮዳስ ታደሰ ይህንን ክስተትም ቀድሞ ደርሶበት አሳውቆናል። ታላቅ ክብር ባላት በ13ኛው ወራችን ጳጉሜ 2 ቀን 2017 ዓመተ ምህረት እሁድ ማታ የኢትዮጵያ ሕዝቦች በሙሉ በአይናቸው ሙሉ የጨረቃ ግርዶሽ ወይም ታላቅ የደም ጨረቃ በምድራቸው እንደሚመለከቱም ይጠበቃል። ከ6 ዓመታት በፊት በመጋቢ ሐዲስ ዶክተር ሮዳስ ታደሰና በዶክተር ጌትነት ፈለቀ በተዘጋጀው አንድሮሜዳ መጽሐፍ ገጽ 193 ላይ የሰኔ 14 2012 ዓመተ ምህረት ላይ በኢትዮጵያ በላስታ ላሊበላ ስለሚከሰተው ቀለበታማ የፀሐይ ግርዶሽና ጳጉሜ 2 2017 ዓመተ ምህረት በኢትዮጵያ በሙሉ ስለሚታየውና ስለሚከሰተው የሙሉ ጨረቃ ግርዶሽ ወይም ደግሞ የጨረቃ ደም መስሎ መታየት ላይ አስቀድሞ በዶክተር ሮዳስ ታደሰ እንደተገለጸ እየተነገረም ይገኛል። በዓመት ውስጥ 13 ሙሉ ጨረቃዎች ይታያሉ። ሌሎች ሀገራት 13ኛው ወራቸውን በማጥፋታቸው በ12 ወራት ውስጥ 13ኛ ሙሉ ጨረቃ ይከሰትባቸዋል። የኢትዮጵያ የዘመን አቆጣጠር ግን ትክክለኛዋን የጳጉሜን 13ኛ ወራትን በመያዙ 13 የዓመቱ ሙሉ ጨረቃዎችን በአንድ ዓመት ውስጥ እናያለን፣ እንመለከታለን። ታላቅ የዘመን ቀመርን፣ አስደናቂ ፊደላትን፣ የራሳችን ዜማ፣ ድንቆች ባህሎችን፣ ድንቅ መልክዓ ምድርን አስተባብራና አጣምራ የያዘችውን ታላቋን ኢትዮጵያን ለመውረርና በራሳቸው ማንነት ለመቀየር ሮማውያን አህጉር አቋርጠው ቢመጡም በብዙ መስዋዕትነት በ1888 ዓመተ ምህረት በአድዋ ላይ አባቶቻችንና እናቶቻችን ዋጋ ከፍለው ድል በመንሳት ሙሉ ክብራችንን አስጠብቀውልን ታሪክ በወርቅ ቀለም ጽፈው ለመላው ጥቁር ሕዝቦች አብሪ ብርሃን ሆነው የዘመን ቀመራችንን ወደ ሮማ ሳያፈልሱ በክብር አርፈዋል። አሁንም በዚህች ድንቅ የጳጉሜ ወር አፍሪካውያን፣ አውስትራሊያ፣ በእስያ ያሉ የጨረቃ ግርዶሽን በማየት ምሽታቸውን እያሳልፋሉ። ጳጉሜ 2 ምሽታችሁን ከጨረቃ ግርዶሽ ጋር በማድረግ በሕይወታችሁ የማትረሱትን የደም ጨረቃን በዓይናችሁ በማየት በተለይ ደመና በአካባቢያችሁ ከሌለ በግልጽ የሚታይ ሲሆን በዚህ በ13ኛው ሙሉ ጨረቃ ዕለት የሚከሰተውን የሰማይ መርሃ ግብርን ለመከታተል እንድትችሉ እንደሚከተለው ከዚህ በታች የዚህን ክስተት ሰዓት እጠቁማችኋለሁ።
ከምሽቱ 12 ሰዓት ከ21 ሲል ደማቋ ሙሉ ጨረቃ በምስራቅ አድማስ መውጣት ትጀምራለች። ከምሽቱ 12 ሰዓት ከ28 መሬት ጨረቃን መከለል ስትጀምር ድብዝዙ ግርዶሽ መታየት ይጀምራል። ከምሽቱ 1 ሰዓት ከ27 በከፊል ግርዶሽ ደግሞ ይጀምራል። ከምሽቱ 2 ሰዓት ከ30 ላይ ተጠባቂው ሙሉ የጨረቃ ግርዶሽ ጀምሮ ጨረቃ ደም የምትመስልበት ተጠባቂው ሰዓትም ይሆናል። ከምሽቱ 3 ሰዓት ከ11 ላይ ጨረቃ በጥላው ማዕከል የምትሆንበት፣ ደም መምሰሏ የሚጨምርበትም የታሪክ ክስተትም የሚፈጠርበትም ጊዜ ነው። ከምሽቱ 3 ሰዓት ከ52 ሙሉ የጨረቃ ግርዶሽ ወይም ደም መምሰሏም ማብቂያ ይሆናል። እንግዲህ ይህንን በቢሊዮኖች የሚቆጠሩ ህዝቦች ያዩታል ተብሎ የሚጠበቀው ታላቅ ክስተትን ጳጉሜ 2 ቀን 2017 ዓ.ም እሁድ ምሽት ላይ ይከሰታል። በዚህም ጨረቃ ደም መስላ መታየቷ ከመጽሐፍ ቅዱስ የትንቢት ቃልና ከክርስቶስ የነገረ ትንቢት ቃልም ጋር የሚመሳሰል በመሆኑ ናሳ ከተናገረው የምርምር ውጤት በተጨማሪ በንስሐ ራሳቸውን የሚፈትሹበት፣ መጪውን ጊዜ ደግሞ ክርስቶስን እያሰቡ የሚዘጋጁበት ጊዜ እንደሚሆንም ቅድስት ቤተ ክርስቲያን ትናገራለች። በመላው ኢትዮጵያ ይከሰታል ተብሎ የሚጠበቀው ይህ ተጠባቂው የጨረቃ ግርዶሽ በሌሎች የአፍሪካ ሀገራት፣ በእስያና በአውስትራሊያም እንዲሁም በሌሎች ዓለማት አካባቢም ይከሰታል። የጨረቃ ግርዶሽ በኢትዮጵያ ሰዓት አቆጣጠር ከአመሻሹ 12 ሰዓት ከ28 ደቂቃ ጀምሮ እስከ 3 ሰዓት ከ52 ደቂቃ ድረስ የሚቆይ ነው። ሁሉም ኢትዮጵያውያን ክስተቱን መመልከት የሚችሉ ሲሆን ጨረቃ ደም መስላ ትታያለች። ክስተቱም ደብዛዛ፣ በከፊል እንዲሁም ሙሉ ሆኖ በሶስት ክፍል ይታያል፣ ይገለጣል። ክስተቱን ለመመልከት ምንም አይነት መሳሪያ የማያስፈልግና በአይን ብቻ የሚታይ ሲሆን ይህም በአይን ላይ ምንም ጉዳት የማያስከትል እንደሆነ ዶክተር ሮዳስ ታደሰም አብረው ገልጠዋል። የጨረቃ ግርዶሽና ትርጉምን የስነፈለክ ተመራማሪው ዶክተር ሮዳስ ሲያስረዱም ፀሐይ በስተምዕራብ አድማስ፣ ጨረቃ ደግሞ በስተምስራቅ አድማስ በመሆን መሬት በመካከላቸው ስትገኝ ጨረቃን እንዳናይ የሚያደርግ ክስተትና አጋጣሚ ነው በማለት ገልጠዋል። እንግዲህ በሕይወት ዘመናችን አልፎ አልፎ የምንመለከተውን ይህንን አጋጣሚ ጳጉሜ 2 ከምሽቱ 2 ሰዓት ከ21 ሲል እንድትመለከቱት እየጋበዝኩ የዛሬውን መረጃ ጥንቅሬን አጠናቅቃለሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ መረጃዎች ሲለቀቁ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን ይህ መረጃ ደግሞ ለብዙዎች ተደራሽ እንዲሆን like ና share በማድረግ በወዳጅነት እንድትዘልቁ እየጋበዝኩ የምሰናበታችሁ ሙሉጌታ ስዩም ነኝ።